ለምሳሌ በመሬቷ ላይ ያለው ኦርቶዶክስ በቅዱሳንና በጻድቃን ታምናለች?
ማመን ማለት?
ታምናለች ወይ?
ቅዱሳን እንዳሉ።
በገድላትና በተአምራት ላይ እንዳሉ፣ ቅዱሳን እንዳሉ፣ okay፣ እንደሱ ሳይሆን በገድላትና በተአምራት ታምናለች አይደል? ያ ገድላትና ተአምራት በጻድቃንና በቅዱሳን ላይ ታምናለህ። አንተ አሁን እንደ አንድ ኦርቶዶክሳዊ በቅዱሳንና በጻድቃን ታምናለህ?
እምነት ማለት አንዳንዴ ስጠይቀኝ ማለት ነው።
እሺ።
እኔ አሁን አንተ ሰው እንደሆንክ አምናለሁ። እኔ ሰው እንደሆንኩ ታምናለህ። ከዛ ውጪ አሁን አንተ ስትጠይቅ ግልጽ አድርገህ ጠይቀኝ። ታምናለህ ስትል እንዴት ነው ማመን ስትል?
ለምሳሌ እሺ፣ አንድ ኃጢአተኛና በደለኛ ሰው በቅዱሳን በኩል ሊድን እንደሚችል ታምናለህ?
የትኛውን መዳን?
ከሲኦል።
የዘላለም ሕይወት ለማግኘት?
ከሲኦል። አዎ።
የዘላለም ሕይወት ሰጪውማ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ብቻ ነው። የሕይወት አምላክ።
ለምሳሌ ማርያም አንተን ከሲኦል ልታወጣ አትችልም?
ከሲኦል ማርያም አማላጅ ናት።
በምልጃ ከሲኦል ልታወጣ አትችልም?
እኔን ምን ብዬ ጠይቂያት ከሲኦል አውጪኝ? እኔ አልጠይቅማ እንደዛ ጥያቄ።
Okay። ሲኦል ከገባ በኋላ ልታወጣ አትችልም ማለት?
ሲኦል ከገባ በኋላ ማንም አይወጣም። ያኔ ያወጣን እኮ ኢየሱስ ክርስቶስ ከሲኦል ሁላችንም ነው። አዎ።
እንጂ ከሲኦል የሚያወጣ ቅዱስ የለህም ማለት ነው እንደ ኦርቶዶክስ።
በዚህ ሰዓት?
በዚህ ሰዓት ማለት ነው።
እኔ አላውቅም።
እርግጠኛ ነኝ የመሬቷ ኦርቶዶክስ ላይ ነው ያለው።
በጣም።
እሺ።
Already ምን እንደው ታውቃለህ?
ማርያም ትበልጣለች ወይስ ክርስቶስ ሰምራ ትበልጣለች? እንደው በጽድቅ በቅድስና
እ
በጽድቅ በቅድስና ማርያም ትበልጣለች ወይስ ክርስቶስ ሰምራ ትበልጣለች?
በጽድቅ ስትል አሁን በአባታቸው ቤት ሳሉ ነው።
አሁን ሳሉ።
ሁለቱም እኮ አሁን በገነት ነው አይደል ያሉት?
አሁን እንደው ጌታ እንደው የበለጠ የሚሰማው ማለት ነው።
ከማንና ከማን?
ከማርያምና ከክርስቶስ ሰምራ።
ማርያም የጌታችን የኢየሱስ ክርስቶስ እናት ናት።
እሺ፣ ከሁለቱ አሁን ከሲኦል ማን ነው የሚያድነው?
ኧረ እኔን ከሲኦል የሚያድነኝ የለም።
እሺ፣ ላንብብልህ። እሺ፣ ችግር የለም ላንብብልህ።
ኢየሱስ ነው የሚያድነኝ እኔን ከሲኦል።
እሺ፣ ላንብብልህ። እንደዚህ ነው።
አዳነኝ እኮ ደግሞ ልንገርህ። አይ አንድ ልንገርህ። እሺ፣ አንብብ አንብብ አንብብልኝ። እሺ።
ከዚህ በኋላ ጌታ ኢየሱስ ክርስቶስ ሚካኤልን እነኝህን ነፍሳት ዓለም ሳይፈጠር ወዳዘጋጀሁላቸው ወደ ወዳጄ ወደ ክርስቶስ ሰምራ ማደሪያ ውሰዳቸው፣ ከእርሷ ጋር ደስ እያላቸው ይኖሩ ዘንድ አለው። እርሷም መለሰችለት፣ አቤቱ ጌታዬ የኔ ቦታ ወዴት ነው አለችው። እርሱም ከእናቴ ከወለደችኝ ከማርያም በቀኝ ነው መቀመጫሽ አላት። ከድንግልም ስም በትረ ማርያም ይሁን አላት።
Okay።
Sorry፣ ከእንግዲህ ስምሽ በትረ ማርያም ይሁን አላት። ዳግመኛም ይህንን ካላት በኋላ ወዳጄ ክርስቶስ ሰምራ ሆይ በየቀኑ 3 3 እልፍ ነፍሳት ኃጥአንን ከሲኦል እንድታወጫቸው ስልጣንን ሰጥቼሻለሁ ብሎ ቃል ኪዳን ገባላት። እሷም አቤቱ ጌታዬ ምሕረት የበዛልህ የፍርድና የቀናህ ነህ እያለች አመሰገነችው።
ከዚያም በኋላ ቅዱስ ሚካኤል ነይ እግዚአብሔር ወዳዘዘን እንሂድ አላት። ተከትላው ስትሄድ የማር፣ የወይን፣ የዘይት አፍላጋት የሚያንጠባጥቡ አትክልቶች አየች። ይህቺ ቦታ ለማን ትሆናለች ብላ ቅዱስ ሚካኤልን ጠየቀችው።
ክርስቶስ ሰምራ።
ክርስቶስ ሰምራ ብላ ጠየቀችው። እርሱም መልሶ ምን ታስቢ ነበር አላት። እርሷም ይቺ ቦታ ለማን ትሆናለች እያልኩ አስባለሁ አለችው። እርሱም ለአንቺ ብትሆን ትወጃለሽን አላት። ምን ነው ዝቅ ታደርገኛለህ ጌታዬ፣ ከእናቴ ማርያም ጋራ ነው መቀመጫዬ ብሎኝ የለም እንዴ አለችው። ቅዱስ ሚካኤልም ልብሽን ለምን ታኩራሪዋለሽ አላት። ይህንንም ካላት በኋላ እስኪ ወደ ላይ ተመልከቺ አላት። ክርስቶስ ሰምራም ወደ ሰማይ ቀና አለችና እኔስ እንደ እንባ እንደ ኮረብታ ሆኖ የታየኝ እንጂ ሌላ ያየሁት ነገር የለም አለችው። የሥላሴ ፈቃድ እስኪፈጸም ጥቂት ቆይ አላት። አንገቷን ዘንበል አድርጋ ቆይታ ቀና ብትል እመቤታችን እንደ ፀሐይ ሆና ከከዋክብት ሁሉ በፊት በኋላም ከበዋ ታየች። እርሷም እንደ ንስር ብርሃን ሄዳ እንደ ንስር sorry ብር ብላ ሄዳ አንገቷን አቅፋ ጉልበቶቿን ሳመቻት። እመቤታችንም ወዳጄ ክርስቶስ ሰምራ ሆይ እንዴት ነሽ? አንቺ የወለደች ማኅፀን የተባረከች ነሽ አለቻት። አጥብታም ያሳደጉ ጡቶች የተባረኩ ናቸው። አንቺም ያዩ ዓይኖች የተባረኩ የተቀደሱ ናቸው። አንቺም የሚያመሰግኑ ንጹሐን አንቺንም የሚያመሰግኑ ምናምን እያለ ይቀጥላል። ከሁለቱ ማን ነው በክብር የበለጠው? የድንግል ልጅ
ማርያም። አንተ ባነበብከው።
Okay፣ አይ እንዳረሰው ይሄ ነው። እሺ ማርያም ናት። ስለዚህ ከሁለቱ እንግዲህ ማርያምን አምኜ ከሲኦል አልወጣም ብለኸኛል አንተ። መጽሐፉ ግን ማርያምን አምኜ ከሲኦል አልወጣም ብለኸኛል አይደል?
Already ሲኦል ከገባ በኋላ ራሱ ኢየሱስ ራሱ ያወጣኛል እንዴ? እኔ ይሄን ነገር አላውቅም፣ ይቅርታ አድርግልኝ።
ይኸው ምን እያለ ነው መጽሐፉ? መሬት ላይ ያለችው ኦርቶዶክስ ምን እያለች ነው ያለችው?
ምናልባት አሁን ወደ ሰማይ ተመልከች ስል ያኔ ምድር ላይ ያለች እንዳይሆን፣ ምናልባት አሁንም ይህን ምድር እንደ ሲኦል አይቶ already በዚህ ሰዓት አሁን ድንግል ማርያምን አማልጅኝ ብላት ብለምናት ልጇን ወዳጇን ለምና እኔን ከኃጢአት ከሌላ ልታማልደን ትችላለች። ከዛ ውጪ አሁን ወደ ሲኦል ከገባ በኋላ፣ ወደ ገሃነም ከገባ በኋላ እንኳን ድንግል ማርያም ክርስቶስ ሰምራ ትቅርና ኢየሱስ ክርስቶስም ከዛ የሚያወጣኝ አይመስለኝም። Already ተፈርዶብኝ ገብቻለሁ።
እኮ እርግጠኛ
ነገር ግን ከብሉይ ኪዳን በፊት አሁን እየነገርኩህ እኮ ነው።
አቋም
ነገር ግን አሁን ኢየሱስ ክርስቶስ ከመሞቱ በፊት ማለት ነው ሁሉም የሞቱት ፍጥረታት በሲኦል ነበሩ አይደል? ያን ግን የአዳምን ዕዳ ቀዶ ቀዶ ወደ ገነት አስገባል።
እሺ።
ከም በኋላ ወደ ሲኦል የሚገቡትን ግን ወደ ገነት ያመጣል ማለት ለእኔ ሌላ ጥያቄ ነው።
እኮ ይኸው ክርስቶስ ሰምራ ግን ከሲኦል ታድናለች አለ።
Already ሲኦል የገቡትን ሳይሆን አሁን በዚህ በምድር ላይ ሆነ የምትሰራው ኃጢአት
ሲኦል የገቡትን ነው መጽሐፉ። ሌላ ገድል ከጻፍ አንተ ሌላ ገድል
እኔ አላውቅም። አሁን እኔ አሁን አንብቤውም አላውቅም ይሄን ገድል።
ሌላ ገድል ከጻፍ መጽሐፉ
ከየት በርብራችሁ እንደምታወጡ አላውቅም እንጂ።
መጽሐፉ ከየት ይላል? ከሲኦል ይላል። እና መጽሐፉ የሚለው ከሲኦል ነው። ከሲኦል የመሬቷ ላይ ያለችው ቲክቶክ ሳይሆን መሬት ላይ ያለችው ኦርቶዶክስ ከሲኦል በቅዱሳን በኩል ከሲኦል እንደሚዳን ይናገራል። ይኖራል። በቃ ሶስት ሶስት እሷ ብቻ አይደለችም። By the way ይሄ ኪዳን በጣም የተለመደ ነው። ሌሎችም ቅዱሳን ላሳይ ይችላሉ። ዘራ ብሩክ አለው፣ I think ተክሊ የሆነ ሰው እንደዚህ ብቻ ላወጣልህ እችላለሁ normally ማለት ነው። እና ታወጣለች እንደዚህ እና ይችን አታውቃትም አንተ። ይችን ኦርቶዶክስ አታውቃትም።
አይ።
አታውቃትም?
እኔ አላውቅም።
እሺ፣ አንተ አታውቃትም። እሺ፣ አይ mic ስለነቀልኩኝ ነው። ስልኬ ቻርጅ እያደረገ አይደለም በጌታና። እሺ።
ግን መጽሐፍ ቅዱሳዊ ቢሆን ደስ ይለኛል። ጥያቄያችን
መጽሐፍ ቅዱሳዊ የሆነ እኮ እምነት ሲኖርህ እኮ ነው እንደሱ የምናደርገው brother።
በመጽሐፍ ቅዱስ አታምንም እያልከኝ ነው?
እንዴ? እምነቱ እንዳለ መጽሐፍ ቅዱሳዊ አለ። እሺ፣ አሳየኝ። እሺ፣ መጽሐፍ ቅዱሳዊ ከሆነ ማስረጃ አንተ አሳየኝ።
አሁን አንተ እንዴት እንደዚህ ትለኛለህ? አሁን አንተ አላወከኝ። መጽሐፍ ቅዱሳዊ እምነት የለም እንዴት ትለኛለህ?
ያው የኦርቶዶክስ ትምህርት መጽሐፍ ቅዱሳዊ አይደለም ነው እያልን ያለ ነው። ለምሳሌ እሺ፣ ለምሳሌ
እኛ መጽሐፍ ቅዱስ የለንም እንዴ? አንድ ጥያቄ ልጠይቅህ።
እሺ።
ከ81 አሐዱ መጽሐፍና ከ66ቱ በየትኛው ታምናለህ?
80 አሐዱ የሚባል የለም።
81
የሚባል የለም።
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 ያለው 66 ነው።
አዎ።
እሱ ከየት ነው ያመጣው?
80 አሐዱ ካለ፣ 80 አሐዱ ካለ አሳየኝ። የለም።
ከየት አመጣው? 66 ማን የሰጠ?
እግዚአብሔር።
አ?
እግዚአብሔር።
ከየት አወረደ? እንደ ነብዩ መሐመድ ላንተ ለብቻ?
አይ፣ እግዚአብሔር አምላክ በአገልጋዮቹ በመንፈስ ቅዱስ አማካኝነት አብሮት አማካኝነት ተጻፈ።
66ቱ ከየትኛው ቤተክርስቲያን ነው የተቀበልከው?
ቤተክርስቲያን አይደለችም። ከቤተክርስቲያን በፊት ነበር መጽሐፍ።
እሺ፣ ከየትኛው አባትስ ተቀበልክ?
በጣም በዘመናት መካከል ተቀባብለን።
እሺ፣ ይሁዳ 1:14።
ምንድን ነው ይሁዳ 1:14?
ታነብልኛለህ?
እስቲ አንብበው።
እሺ።
አትሰማማ፣ አትሰማም።
ምንም አይሰማም።
አዎ፣ ስትወጣማ አይሰማም፣ አይሰማም።
ስለዚህ ሳልወጣ ደግሞ ማንበብ አልችልም ስልኬ ላይ ስለሆነ። አንተ ማንበብ ትችላለህ እኮ።
እሺ፣ አንብበል።
አንተ አዎ።
ከአዳም ጀምሮ ሰባተኛ የሆነው ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኝነትም ላይ ስላደረጉት ስለ ኃጢአተኛ ስራቸው ሁሉ አመፀኞችም ኃጢአተኞችን በእርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ኃጢአተኞችን ሁሉ እንዲወቅስ ከአእላፋት ከቅዱሳን ጋር መጥቶ ብሎ ስለዚህ ነገር ትንቢት ተናገረ ይላል። እሺ።
እንዴት ነህ? የት ደህና አለ? ሁሉ ሰላም?
ግቢ ቁልፍ አለ?
የለኝም።
ሚስቷ ይዛለች።
የለኝም።
እውነት?
እሺ። አነበብከው?
ድምፅ አለ።
እንግዳ መጥቶ ነው፣ ይቅርታ።
አነበብኩል።
እሺ፣ ትንቢት የተናገረው ማን ነው?
ሄኖክ ይላል።
የትኛው ብሉይ ኪዳን ጠቅሶ? የትኛው ብሉይ ኪዳን መጽሐፍ ጠቅሶ?
አንተ አይደል ያመጣው፣ አንተ አሳየኝ።
የለማ 66 ውስጥ already ትንቢት ተናግሯል አለ ሄኖክ። ሄኖክ የትኛው መጽሐፍ ላይ ነው የጻፈው ይሄን ትንቢት?
ከየትኛው መጽሐፍ አለ? መጽሐፍ አለ እንደ መጽሐፍ
እ?
መጽሐፍ አለ? መጽሐፍ የሚል የለም።
ሄኖክ ትንቢት ተናገረ ይላል አይደል?
መጽሐፍ እያለ ያለው አንተ እያልክ ያለው አንተ ትንቢት ተናገረ አለ እንጂ አንተ መጽሐፍ እኮ አንተ መጽሐፍ እያልክ ያለው አንተ ነህ።
ይላል። Okay፣ የትኛው ላይ ነው ትንቢት የተናገረው?
እኮ አይልማ መጽሐፉ። መጽሐፍ አንተ ነህ እያልክ ያለው ትንቢት መናገሩን ነው እያወራ ያለው።
ዝም ብሎ አልተጻፈም ማለት ነው። እሱ የተናገረው ትንቢት አልተጻፈም።
መጽሐፉ እንደዛ አላለህማ። ካለ አላለ። መጽሐፉ ግን እንደዛ እያለ አይደለም
ብሎ እንጂ ይሁዳ ነው እንደዛ ያላለው።
ምኑ ጋር ነው መጽሐፍ የሚለው? አዎ አሳየኝ።
ይሁዳ ሄኖክ ትንቢት እንደተናገረ እየነገረ ነው አይደል?
ትንቢት ተናገረ አለ እንጂ መጽሐፍ ጻፈ አለ። Brother።
ቆይ ቆይ ቆይ፣ ይሁዳ ሄኖክ ከሄኖክ ጋር እኩያ ነው? በእድሜ ይገናኛሉ?
ካለ አሳየኝ brother። አሁን አንተ ካለ ማሳየት ነው brother። እኔ ያላለውን አልጨምርም።
ሄኖክ ትንቢት ተናግሯል አልተናገረም?
ካለ አሳየኝ brother።
አሃ፣ ይሁዳ 1:14 አለ እያልኳል።
ትንቢት ተናገረ አለ። Okay አረ
ትንቢት ተናግሯል አይደል?
መጽሐፍ ጻፈ አለ ሄኖክ።
Okay፣ እና ይሁዳ ኬት አመጥቶ ተናገረ ይሄን ትንቢት ነው? ሄኖክ ቆይ ቆይ፣ ሄኖክ ለይሁዳ በቃል ነግሮት ነው ይሁዳ የተናገረው?
ምንም እኮ አሁን ለምሳሌ በደንብ አሁን የእግዚአብሔርን ነገር የምታውቅ ከሆነ ለምሳሌ ዓለም የተፈጠረው መቼ ነው? ዓለም ሲፈጠር ሙሴ አልነበረም። ግልጽ ነው። ነበረ ሙሴ?
የለም።
የለም። ግን አራቱን መጽሐፍቶችን ሲጽፍ ሙሴ አልነበረም ማለት ነው። አለቀ፣ ጨረስን። እግዚአብሔር መጽሐፉን ሲጽፍ እያንዳንዱ ነገር detect ማለት በቃ በቃል በቃል እየተነገራቸው የተጻፉ ነገሮች የነበሩትን ነገሮች እየገለበጡ የጻፉ ነገሮች ማስመሰል የለብንም። የእግዚአብሔር ቃል ካላለ ባላለበት ነገር ላይ እዛ ላይ doctrine አንመሰረትም። ለምሳሌ እዚህ ላይ መጽሐፍ ጻፈ የሚል ትምህርት የለውም። ክፍሉ መጽሐፍ ሄኖክ የሚባል መጽሐፍ ጻፈ የሚል መደምደሚያ ሊኖረን አይችልም። መጽሐፍ ቅዱስን የምታውቅ ከሆነ እንደሱ አትልም። እንደሱ
እና ይሁዳ ከየት አመጥቶ ተናገረው? ይሁዳ
እሱ ነው። አየህ፣ ባልተጻፈ ነገር ላይ doctrine አይመሰረትም። ለዛ ነው። ግልጽ ነው። አሁን የኦርቶዶክስ ውድቀት የሚጀምረው ምንድን ነው? ሄኖክ የሚባል ይሄ ጥቅስ ስለተጻፈ የሄኖክ የሚባል እንግዲህ የመጽሐፍ አለ ብለህ ማሰብ ከጀመርክ ውድቀት ውስጥ ነው የምትገባው። ከሄኖክ መጽሐፍ ላይ እንደተናገረ እያሰብክ የምታወራ ከሆነ ውድቀት ውስጥ ነው የምትገባው።
እኔ አልወድቅም። አንተ
በቃ እሱ ነው ውድቀቱ፣ እሱ ነው እኮ brother።
እቺ ቃል ቀጥታ የሄኖክ መጽሐፍ ላይ ካለው
ሄኖክ መጽሐፍ የለም። እሱ መጽሐፍ መጽሐፍ እንዳልሆነ ከፈለክ ደግሞ የሚያረግ disprove የሚያደርጉልህ ነፍ ማስረጃዎችን ልሰጥህ እችላለሁ። Point ኡ እሱ አይደለም ከፈለክ ማለት ነው። አሁን ጉዳዩ ምንድን ነው? ወደ ዋናው እንመለስ። አንተ ለምታወራው ነገር ምንም basic የሆነ ማስረጃ የለም። ሲጀምር ኦርቶዶክስ ራሱ በራሱ 80 አሐዱ የሚባል መጽሐፍም የላትም። በቁጥርም በምንም የማይገናኝ ሀሳብ ነው የምታወሩት። 81 መጽሐፍ አለ 81 81 የሆኑ መጽሐፍቶች አይደሉም ያሉት።
ይሄንማ አንተ
ቤተክርስቲያንም እኔ 80
ይሄንማ አንተ አንተ ይሄንማ በቃ እንደዚህ ማለት አትችልም።
ምን አልከኝ?
እንደዚህ ማለትም ሞራሉም የለህም።
ቤተክርስቲያን ያላለችውን እኔ እንዴት ልልህ እችላለሁ? ቤተክርስቲያንህም እኮ ነው የማትለው ወንድም አለም።
ኦርቶዶክስም 81 የለኝም ነው የምትለው?
በተለምዶ በተለምዶ ትላላችሁ በተለምዶ ትላላችሁ እንጂ አይሞላም brother።
የለኝም ነው የምትለው ኦርቶዶክስ?
አይዞህ ወንድም።
ኦርቶዶክሶች አይሉም
ትላላችሁ ግን የለም፣ መሬት ላይ የለም። 80 ያሉ 81 የሚሆን መጽሐፍ አለ አሁን የምታወራው ማለት ነው።
እሺ ሁለተኛ ጥቅስ ልስጥህ።
ኧረ ምን ጥቅስ
ማቴዎስ 27:7
አሁን ወደ ዋናው ስለ መጽሐፍ ቅዱስ ቀኖና ከፈለክ ሌላ ቀን መጽሐፍ ቅዱስ አሁን እኔ መጽሐፍ ቅዱስ አለኝ። መጽሐፍ ቅዱስ ካለው ሰው ጋር ነው የምታወራው። የኔ መጽሐፍ ቅዱስ 66 ነው። አየህ እኔ አሁን መጽሐፍ ቅዱስ አለኝ። አንተ ግን 66 መጽሐፍ 80 ያህል ነው የምትለው። 80 ያህሉ ደግሞ መጽሐፍም የለም ሲጀምር ማለት ነው። እነኛም መጽሐፍቶች የምታምንበት እያንዳንዳቸው ስህተቶቹን ቁጭ አድርጌ
በቤተ ክርስቲያን
ቤት የለም ቤት አትሰግድም።
የምጸልየው ለስዕሉ ሳይሆን
እቤት አትጸልይም ወይ brother? እቤት ላይ በስዕል ፊት አትጸልይም?
ጸልያለሁ።
Okay so
ቤቴ ውስጥ ግን አንድም ስዕል የለም። የሚገርምህ።
ምን ነው ቤት የጴንጤ ቤት ነው እንዴ?
ኧረ
እንደዛ አስመሰልከው።
ቤቴ የኦርቶዶክስ ቤት ነው።
እሺ። አይ ኦርቶዶክስ ሆኖ
እውነቴን ነው የምልህ፣ ቤቴ ውስጥ ምንም ስዕል የለም።
ምንም አይሰሩልህ፣ ምንም አይሰሩ፣ ጣዖት ናቸው። በእውነት ጣዖት ናቸው። አይሰሩልህ፣ ምንም አይሰሩልህ። የጣዖት አምልኮ ስለሆነ ማለት ነው። ለምንድን ነው እሱ?
ምኑ ነው ጣዖት?
ስዕል ነው፣ ስዕል።
መጽሐፍ ቅዱስ አይደል? ስዕል አንተ already አንተ አሁን እንደ ፕሮቴስታንት ብቻ ሆነ እንትን አትበል። አንዳንዴ የመጽሐፍ ቅዱስን አንብብ፣ ተረዳ። ሙሉ በሙሉ 100% አሁን ለመንቀፍ ማለት ነው።
አስረዳኝ። ይኸው አንተ አሁን አንተ አስረዳኝ። በስዕል ፊት የጸለየ ሰው እስኪ ያሳየኝ። በስዕል ፊት የጸለየ ሰው
መጽሐፍ ቅዱስ ላይ።
በመጽሐፍ ቅዱስ እናወራ አይደል እየተባባልን ያለ ነው። አዎ መጽሐፍ ቅዱስ ላይ ያሳየኝ።
አይ ስዕል እንዳለ ታምናለህ አታምንም?
ጥያቄ እኮ አይደለም። ስዕል አለ የለም፣ እንዴት በምድር ላይ exist ያደርጋል ወይስ አያደርግም? እንዴት አይነት ጥያቄ ነው? እኔ እሱን አልጠየቅኩም። በስዕል ፊት የጸለየ ሰው አለ ወይ ነው ያልኩህ።
መጽሐፍ ቅዱስ ላይ የለም።
የለም። እሺ፣ አዮ የለም። ሳይኖር ነው ኦርቶዶክስ የምታደርገው። እሺ፣ ወደ ማርያም ጸልያለህ? በስዕል ፊት ጸልያለህ? በስዕል ፊት ጸልያለህ?
ተው እንጂ አንተ አትክሰስ እንጂ ዝም ብለህ ኦርቶዶክስ አትበል
ነው እንጂ brother፣ በስዕል ፊት ጸልያላችሁ። እሺ
ልንገርህ፣ እኔ በስዕል ፊት ጸልያለሁ ብለህ
ስዕሉን እንተወውና፣
እኔ በስዕል ፊት ጸልያለሁ ብለህ
ስዕሉን እንተወውና እንቀጥል። ችግር ወደ ማርያም ጸልያለህ አይደል? ስዕሉ ወደ ማርያም ጸልያለህ አይደል?
አዎ አዎ ጸልያለሁ።
በጣም ጥሩ። ወደ ፍጡር የጸለየ ሰው እስቲ ከመጽሐፍ ቅዱስ ውስጥ አሳየኝ። ከምድር ሆኖ ወደ ፍጡር የጸለየ ሰው።
እንደሚያማልዱ ስለምናገር ነው መጽሐፍ ቅዱስ።
እኔ ወደ ፍጡር የጸለየ ሰው ነው ያልኩህ። መቼስ ማማለዳችሁን ያወቃችሁት እናንተ ብቻ አትመስሉኝም። ክርስቲያን
ለምሳሌ መጽሐፈ ሄኖክ በሰማይ ያሉ ቅዱሳኖች ስለ ሕዝቦች እንደሚለምኑ ይናገራል። ያን ደግሞ እናንተ አትቀበሉም፣ እኛ ደግሞ እንቀበላለን።
እኔ ስለ እነሱ አልጠየቅኩም። ወደ እነሱ የጸለየ ሰው ነው የጠየቅኩ።
ወደ እነማን?
ወደ ፍጡር የጸለየ ሰው።
ለምሳሌ ወደ ፍጡር ማለት ወደ ማርያም
ከመሬት ሆኖ አዎ፣ ወደ ሰማይ የጸለየ ሰው።
ማንም ይጸልይ ማንም አይጸልይ እኔ ምን አገባኝ? እኔ እጸልያለሁ፣ እሷም ደግሞ ትሰማኛለች።
ችግሩ እኮ እናንተማ ታረጉታላችሁ፣ መጽሐፍ ቅዱስ አይደለም ነው ችግሩ፣ እሱ ነው። እናንተ አሁን
ማን አይደለም ሲጀመር እኔ መጽሐፍ ቅዱስ ብቻ ነው እንደማምነው።
አዎ መጽሐፍ ቅዱስ ብቻ አይደለም የምታምነው። Okay so መጽሐፍ ቅዱስ ውስጥ የለም እያልከኝ ነው ያለው ይሄ ትምህርት አይደል? አይደል?
እኔ እኮ መጽሐፍ ቅዱስ ብቻ አይደለም ማምነው።
ይሄ ትምህርት መጽሐፍ ቅዱስ ውስጥ የለም እያልከኝ ነው አይደል ያለው?
ኧረ ባይኖርም ብኖርም አምናለሁ።
አይ አንዱን ነው እሱና brother፣ የለም አይደል? አለ መጽሐፍ ቅዱስ ላይ?
ኧረ ከኖርም ይኖር ባይኖርም ደግሞ አምናለሁ፣ ጸልያለሁ ስለ መጽሐፍ ቅዱስ ባይኖርም።
Come on brother እኮ ባይኖር እና እናወራለን።
መቼ
አሁን እናንተማ እኮ ኖረም አልኖረም እያደረጋችሁት ነው ያላችሁት። Okay ግን እያወራን
ታውቃለህ ወንድም፣ እኔ አሁን ለመከራከር አይደለም፣ ብዙ ጊዜ አሁን እኔ እማማራለሁ ከብዙ ፕሮቴስታንት ጓደኞች አሉኝ። በጣም ነው የምማረው። እውነቴን ነው የምልህ። ገባህ አይደል? በቃ መጽሐፍ ቅዱስ የሚያውቅ ሰው ስለ መጽሐፍ ቅዱስ የሚያወራ መጽሐፍ ቅዱስ የሚያውቅ ሰው ስለ መጽሐፍ ቅዱስ የሚያወራ ሰው ደስ ይለኛል።
እኔም ደስ ይለኛል።
ነቀፋው ቀርቶ ማለት ነው። እኔ አሁን ፕሮቴስታንትን እንደዚህ ነው ብዬ አልሰድብም፣ እንደዚህ ነው ብዬ አልነቅፍም። በቃ ትክክለኛ አስተምሮ የሚያስተምሩ አንዳንድ ፓስተሮች አሉ፣ ደስ ይሉኛል። አንዳንዱ ደግሞ በቃ የሃይማኖት ጥላቻ አለ አይደለ? ኦርቶዶክስ እንደዚህ ናት፣ ሙስሊም እንደዚህ ናት ብሎ የሚሳደብ ሰምተህ አታውቅም? እንደነዚህ አይነት ሰዎች ደግሞ በጣም እጠላለሁ። እንደዚህ አይነት ሰዎችን ደግሞ በጣም እጠላለሁ።
አዎ፣ ግን መጽሐፍ ቅዱሳዊ እንዳልሆነ ነው ወይስ አይደለም ብለህ ነው የምታምነው? መጽሐፍ ቅዱሳዊ ነው ብለህ ታምናለህ? ይሄ ትምህርት?
ወይ ይቅርታ አድርግልኝና እኔ መጽሐፍ ቅዱስ አንብቤም አልጨረስኩም።
ነው ወይ ታውቃለህ ወይ? አሁን ማለት መጽሐፍ ቅዱሳዊ ነው ብለህ ታምናለህ? ይሄ ክፍል
የትኛው?
አሁን ያወራኸው ወደ ፍጡር መጸለይ
ለቅዱሳን መጸለይ? አዎ እንደዛ ነው የሚመስለኝ። መጽሐፍ ቅዱስ ላይ ያለ ነው የሚመስለኝ።
ያለ ነው የሚመስለኝ።
ባይኖርም ደግሞ አምናለሁ።
ግን አንድ ቁርጥ
በመጽሐፍ ቅዱስ ብቻ ስለማላመን ማለት ነው።
አንድ ጉድህን ልንገርህ፣ ችግር የለም።
የኔን ጉድ?
አዎ ያንተ ጉድ ማለት ያው እንትን ነው የሚሆነው፣ መርዶ ነው የሚሆነው፣ መርዶ ነው የሚሆነው። መጽሐፍ ቅዱስ ውስጥ የለም።
የኔ ጉድ ከሆነ ይሁን፣ የኦርቶዶክስ ጉድ እንዳትል፣ የኔ ጉድ ከሆነ ደስ ይለኛል።
መጽሐፍ ቅዱስ ውስጥ የለም። አሁን ይሄ ልምምድ መጽሐፍ ቅዱስ ውስጥ የለም። አንድም ሐዋርያ ያደረገኝ ወደ ፍጡር አይጸለይም። መጽሐፍ ቅዱስ ውስጥ ወደ ፍጡር የጸለየም ሰው የለም።
አይጸልይ፣ የራሱ ጉዳይ። እኔ ደግሞ ጸልያለሁ።
እምነት ከምንድን ነው ይላል ቃሉ? እምነት ከምንድን ነው ይላል?
እምነት ከቃል ስለሚል
እምነት ከመስማት ነው። መስማትም በምን? በእግዚአብሔር ቃል ነው ይላል። አየህ፣ እንደ እግዚአብሔር ቃል ካልሆነ እምነት ሲኦል ነው የሚከትህ ማለት ነው። ለስዕል መጽሐፍ ቅዱሳዊ ካልሆነ፣ ወደ ፍጡር መጸለይ መጽሐፍ ቅዱሳዊ ካልሆነ፣ ይሄ ሁሉ ከንቱ ትምህርቶች ሰውን ሲኦል ነው ይዘውት የሚሄዱት። ለምን? መጽሐፍ ቅዱስ ውስጥ ወደ ማን እንደምንጸልይ በግልጽ የተቀመጠበት ክፍል ስላለ ማለት ነው። መዝሙር 65 ሄደህ ብታነበውን ስጋ የለበሰ ሁሉ ጸሎትን ወደሚሰማ ወደ እግዚአብሔር እንደሚቀርብ እንደሚመጣ ነው የሚናገረው። ጸሎትን የሚሰማ በሰማይ ያለ እግዚአብሔር ብቻ ነው። አይ እንደ እግዚአብሔር ቃል ካልሆነ እምነታችን።
አሁን ልንገርህ፣ ምን ወደ ስዕል አስወሰደ? በስዕል ባለቤቱ እያመንኩ አሁን ስዕሉ ብትል ምንም ለኔ እኮ ትርጉም የለውም። አሁን ስዕሉ የገብርኤል ነው አይደል? ቆይ ልንገርህ፣ ስዕሉ የገብርኤል ነው አይደል?
የገብርኤል ስዕል
ልንገርህ፣ ቆይ ልንገርህ፣ ምሳሌ እኮ ነው። አንተ የለም በል።
የገብርኤል ስዕል የለም። የገብርኤል የሚባል ስዕል የለም።
ቆይ ልንገርህ፣ አንተ የለም በል፣ ችግር የለውም።
አይ ነው አለው እንጂ ቁም ነገር አይደል እያወራን ያለን ነው። ለምን ያ
አንተ የለም በል አይደለም። አንተ የገብርኤል ስዕል የለም በል።
እንደዚህማ አይባልማ። ካለ አለ ነው፣ ከሌለ የለም ነው። Brother የለም፣ የገብርኤል የሚባል ስዕል የለም።
አለ።
ካለ ማስረጃ እስቲ የገብርኤል ስዕል መኖሩ።
ምን ለመጽሐፍ ቅዱስ ላይ?
አዎ።
አሃ፣ እኔ ከመጽሐፍ ቅዱስ ውጭ ያምናለሁ እያልኩ አይደል እንዴ?
አየህ ችግሩ እሱ ነው። ችግሩ እኮ እሱ ነው። እንደ እግዚአብሔር
አንተ መጽሐፍ ቅዱስን ብቻ እመን።
እንደ እግዚአብሔር ቃል የሌለውን ትምህርታችሁ ለመደገፍ ስትፈልጉ ነው እንጂ የእግዚአብሔር ቃል ከሐዋርያት በሐዋርያት ቅብብል ውስጥ ነው ያልነበር ነው ካልክ አንድም ሐዋርያ ስለ ገብርኤል ስዕል ያወራው ጉዳይ የለም። ስለ ቅዱሳን ስዕል ያወራው ጉዳይ የለም። እንደውም መጽሐፍ ቅዱስ የሚያወራው በተቀረጸ ምስል እንዳንሰግድ፣ የተቀረጸ ነገር እንዳናመልክ፣ ወድቀን እንዳንሰግድለት ነው የሚያስጠነቅቀው። ይሄ ምንድነው? እሱ የጣዖት አምልኮ ነው። የጣዖት አምልኮ።
ወንድም ዳኒ፣
ሁሉም ትምህርት መጽሐፍ ቅዱስ አይደለም።
አሁን እኔ የት አካባቢ እንደሆንኩ ታውቃለህ?
ትለዋለህ። እሺ።
ሚዛን ተፈሪ ነኝና ሚዛን ቴፒ ታውቃለህ?
አውቀዋለሁ።
አዎ። እና በዚህ ወር ውስጥ ነብይ እዩ ጩፋ መጥተው ነበረና እጄ ሳየው ነበረና አብዛኛው እዛ የሆነ አየር ሜዳ አለና እዛ አካባቢ አብዛኛው በቃ ኮንፈረንሱን እንትን የሚሉ ሰዎች ነበሩ። መጨረሻ ላይ ኮንፈረንሱን ጨርሶ ሲሄድ ምን እንዳደረጉ ታውቃለህ? እዩ ጩፋ የረገጠበትን አጠቃላይ በነጠላቸው በሻርባቸው አቧራውን ጠርጎ ሲወስዱ ነበር። እና እኔ እንደዛ ከማረግ ማለት ነው፣ እኔ እንደዛ ከማረግ
ሳወራ ይኸውልህ፣ አሁን እኔ ክርስቲያን፣ እኔ ወንጌላዊ ነኝ። አየህ፣ ይህ እኛ እኮ መጽሐፍ ቅዱሳዊ ባይሆንም እኛ እንደ እግዚአብሔር ቃል ያልሆነውን ነገር እኮ እንቀበላለን አልልህም። ክርስቲያን ነኝ እኔ። እምነቴ እንደ እግዚአብሔር ቃል እና እንትናም አረገ ነብይ እንትናም ነብይ እንትናም ሐዋርያው እንትናም ቢያደርገው የእግዚአብሔር ቃል ካልደገፈው ስህተት ነው እልሃለሁ በአደባባይ። አየህ፣ በቃ አደረጉት። አዎ እንግዲያው ተሳስተዋል። ያውም መረጃ የለም አረገ ብለህ እየከሰስከው ነው ያለው። ግን አደረገ እንኳን ብትለው
ባትሪ ዘግቶብህ ነው አይሰማም ነበር።
አይሰማም።
አላደረገም እያልክ ነው?
አይ እኔ ቢያደርግ እኮ አልኩ፣ ቢያደርገው ስህተት ነው ነው የምልህ። ካደረገው ያደረገው ነገር ስህተት ነው።
አየህ አይደል?
አይ ስህተት ከሆነ እኔ ስህተት ነው ነው አምለው።
አሁን አንተ
አየህ፣ እንደ እግዚአብሔር ቃል ስላልሆነ። አንተ ግን ስህተት የሆነውን ነገር አምናለሁ ነው እያልከኝ ያለው። አየህ፣ ልዩነታችን ይሄ ነው። እኛ ክርስቲያኖች ነን። ሰው ከተሳሳተ
ምንድነው? አይደለም፣ ምንድነው
ስህተት ነው ነው የምንለው። አንተ ግን
ስህተት ምንድነው ስህተቱ? እኔ ስማ፣ ገብርኤልን የዘላለም አምላኬ፣ የዘላለም መድኃኒቴ፣ የዘላለም አባቴ ብዬ አይደለም ማምነው።
ነው ብለህ ነው የምታምነው።
ገባህ አይደል?
ብለህ ነው የምታምነው።
እኔ አምላኬ ነው ብዬ ነው የማምነው።
አዎ ብለህ ነው ብለህ ነው የምታምነው።
አምላኬ ነው ብዬ ነው የማምነው።
የዘላለም አባቴ ምናምን አባቴ ምናምን ብለህ ነው የምታምነው።
ቆይ አንተ ለምን ነው ጫት የምትቅመው?
ላሳይ። አንተ ጫት አንተ ጫት እንደምቅም ታሳየኛለህ።
ጫት ለምን የምትቅመው አንተ?
እኔ ደግሞ አንተ የምትለውን ነገር እንደምታደርግ ይኸው ከመጽሐፍ አሳያለሁ በመረጃ ማለት ነው።
ለምንድን አይደለም፣ ለምንድን ነው አረቄ የምጠጣው አንተ? ትጠጣለህ?
በመረጃ
ትጠጣለህ?
በመረጃ ታሳየኛለህ ማለት ነው። አንተ እንደምጠጣ ካየኸኝ በመረጃ አሳየኝ።
ገብርኤልን እንደምናመልክ
እኔ አሁን ወሬ አላወራም።
ገብርኤልን እንደማመልክ
የድንግል ልጅ አጀንዳውን አትጣስ። ተደማምጧል። የድንግል ልጅ
ወንድዬ ወንድዬ፣
አይ በማለት አትግባ። አንተ በተራ አውራ። ይቅርታ አድርግልኝ ወንዴ።
እኔ አሁን በመረጃ ነው የማሳየው። አየህ፣ እኔ አሁን በመረጃ ነው የማሳየው።
አሁን ገብርኤልን እንደማመልክ ገብርኤልን እንደማመልክ እሺ።
በመረጃ ነው የማሳየው። እሺ። እዛ ቤት የሚመለክ ነፍ ነው ያለው። በጣም ነፍ ነው ያለው። ምን ችግር አለ?
እሷን ኦርቶዶክስ አታውቃትም አንተ።
አረ ላሳይህ። ይኸው አንተ እኮ ነው የምታሳየኝ። አሁን መጽሐፍ ቅዱሳዊ ታደርግልኛለህ። ይኸው ተዘጋጀ።
ከመጽሐፍ ቅዱስ ውጭ አምናለሁ። መጽሐፍ ቅዱሳዊ ብቻ አትበል።
እኮ አየህ፣ ለስህተቶች መደበቂያ የሚኖር ከመጽሐፍ ቅዱስ ውጪ አምናለሁ በማለት ነው እንጂ ስህተቶችህን እንደ እግዚአብሔር ቃል ልታሳይበት የምትችልበት ድፍረት የለም። አየህ፣
እኔ ምንም አልተሳሳትኩም።
መደበቂያችሁ የሚሆነው እንደ እግዚአብሔር ቃል ነው እምነቴ በማለት ነው እንጂ brother፣ እንደ እግዚአብሔር ቃል ነው ትክክል ነን፣ በመጽሐፍ ቅዱስ ልሞግት እችላለሁ የሚል ግን ድፍረት አይኖርም። አየህ፣ ለምን ሁለት ጉድጓድ ነው ያዘጋጀው። አየህ፣ እንደ እግዚአብሔር ቃል ስትያዝ አይ እኔ እዚህ ውስጥ ነኝ ትላለህ። አየህ brother፣ እዚህ ውስጥ ትደበቃለህ።
ለምን ታውቃለህ? ምን ታውቃለህ? እንደ መጽሐፍ ቅዱስ ከሞገትከኝ በመጽሐፍ ቅዱስ ሙሉ አምናለሁ። ታውቃለህ? መጽሐፍ ቅዱሳዊ ከሆነ ጥያቄ ከዛ ውጪ ከመጽሐፍ ቅዱስ ውጪ በሆኑት ነገር ደግሞ
በእግዚአብሔር ቃል አምናለሁ እንዳትለኝ brother፣ ራስን ነው እየሸወድክ ያለው። አታምንም በእግዚአብሔር ቃል፣ አታምንም በእግዚአብሔር ቃል። እንደሚያምን ሰው አይሰማ brother። የእግዚአብሔርን ቃል ብታምን ኖሮ ወደ ገብርኤል አትጸልይም። በእግዚአብሔር ቃል ብታምን ኖሮ በስዕል ፊት ወድቀህ አትሰግድም። በእግዚአብሔር ቃል ብታምን ኖሮ ታቦት ብለህ ለተቀረጸ እንጨት ወድቀህ አትሰግድም brother። አይ አትሰግድም። በእግዚአብሔር ቃል ስለማታምን ነው ወንድም አለም፣ ስለማታምን ነው። አይ ብታምን ኖሮ ወንድም አለም ከሲኦል እወጣለሁ ብለህ አታምንም ወንድም አለም። ይሄ በእግዚአብሔር ቃል ያለማመናችሁ ውጤት ነው እንደዚህ ህይወት ውስጥ የሚከታችሁ። እኔማ ይኸው በእግዚአብሔር ቃል ስለማምን እኔ ከተሳሳትኩኝ እዚህ ያለ ወገን ቁጭ ብሎ አይሰማኝም። Brother ዳኒ ተሳስተሃል፣ እንደ እግዚአብሔር ቃል አይደለም ያወራው ብሎ ይሞግተኛል። ለምን? እምነታችን የእግዚአብሔር ቃል ስለሆነ ማለት ነው። አንተ ግን በእግዚአብሔር ቃል አይደለም የምታምን። በእግዚአብሔር ቃል እያመን ከእግዚአብሔር ቃል ጋር የሚጋጭ ነገር ልታምን አትችልም፣ አትችልም።
ምንም አልተጋጨም።
ይኸው እሺ፣ ለምሳሌ በመረጃ ላሳይ፣ በመረጃ ላሳይ።
ቅዱሳን መላእክት አማላጃችን፣
በመረጃ ላሳይ።
ኢየሱስ ክርስቶስ ደግሞ የኛ ፈራጃችን።
በመረጃ ላሳይ፣ ችግር የለም። በመረጃ ላሳይ። እሺ፣ የነፍስ ሐኪም ማን ነው?
ኢየሱስ።
ሌላ አለ የነፍስ ሐኪም?
አዎ።
አለክ ሌላ?
ኢየሱስ አልኩህ እኮ።
ከኢየሱስ ሌላ አለ ወይ brother? ከኢየሱስ ሌላ አለ ወይ?
የህይወት ሐኪም እሱ ብቻ ነው። አንተ ኢየሱስ ያልኩህ አይደል?
የነፍስ ሐኪም ከኢየሱስ ሌላ የለም?
እኔ እኮ አይደለም፣ የነፍስ ማለት የህይወት አይደል?
እሺ ችግር የለም። በቃ ላንብብልህ brother፣ እኔ ላንብብልህ። የማታውቋትን ላሳያችሁ፣ ችግር የለም። እሺ፣ ቅዱስ አባቴ ሆይ።
ምን ነው የምታነበው?
ያው
ከምን ነው የምታነበው?
ያው መዝገበ ጸሎት።
ቆይ አሃ፣ ንገረኝ እንጂ የትኛው ነው የምታነበው? ምንድን ነው እሱ?
መዝገበ ጸሎት።
ትቀበለዋለህ?
ምንድን ነው?
መዝገበ ጸሎትን ትቀበለዋለህ ወይስ አትቀበለው?
መዝገበ ጸሎት ምንድን ነው?
አትቀበለው? አታውቀውም? ይሄ መጽሐፍ
የጸሎት መጽሐፍ
አትቀበለው?
Okay፣ አውቀዋለሁ አውቀዋለሁ።
ትቀበለዋለህ ወይስ አትቀበለው?
እቀበለዋለሁ።
እሺ፣ መጽሐፍ ቅዱስን አትቀበልም፣ ይህንን ግን ትቀበላለህ። እሺ፣ ቅዱስ አባቴ ሆይ የነፍሴና የስጋዬ ሐኪም ሉቃስ የተባልክ አንተ ተክለ ሃይማኖት ነህ። እደግመዋለሁ። ቅዱስ አባቴ ሆይ ማንን? ተክለ ሃይማኖትን። የነፍሴና የስጋዬ ሐኪም የተባልክ ተክለ ሃይማኖት ሆይ፣ ስለዚህ ያንን የገሃነም ባህር እሳት ታሻግረኝ ዘንድ እኔ ምስኪኑ ልጅህን እታመንሃለሁ። Brother፣ ማን? ተክለ ሃይማኖት የነፍሳችሁና የስጋችሁ ሐኪም ነው። ያ የገሃነም እሳትን ምን እንዳደርግ እንዲያሻግራችሁ ምን ታደርጉታላችሁ? ትታመኑበታላችሁ። ይኸው መጽሐፍ brother፣ ማለት መሬት ላይ ያለችው ኦርቶዶክስ ይችላል። መዝገበ ጸሎትን የማይጸልይ ኦርቶዶክሳዊ brother ወፍ የለም። የሚጸለይ መጽሐፍ ቤተክርስቲያኖች ውስጥ የሚታወቅ መጽሐፍ ነው። አውቀዋለሁ ብላኝ መሬት ላይ ያለችው ኦርቶዶክስ ይችላል።
አውቀዋለሁ።
አየህ፣ መሬት ላይ ያለችው ኦርቶዶክስ የስጋና የነፍሱ ሐኪም የሆነ ተክለ ሃይማኖት የሚባል ሐኪም ያላት፣ የገሃነም እሳትን ደግሞ የሚያሻግር አሻጋሪ ተክለ ሃይማኖት ያላት ናት። Don't deny, brother። በቃ ይሄንን በድፍረት አውሩት። እችን ኦርቶዶክስ አትደብቋት። This is Orthodox ወንድም አለ እና ይህችን ኦርቶዶክስ አትፈሩባት። ቤተክርስቲያን ማለት ይሄው ይሄ ነው። This is Orthodox ወንድም አለ። ካወቃችኋት ይኸው እችን አውቃችኋት ኑሩ፣ እወቋት brother። አንተ ኢየሱስ ብቻ ትላለህ፣ ተክለ ሃይማኖትም ሐኪምህ ነው እያለች ነው ያለው brother። ተክለ ሃይማኖት የሚባል የስጋና የነፍስ ሐኪም አለ። ምንን የሚያሻግር? ገሃነም እሳትን የሚያሻግር ተክለ ሃይማኖት የሚባል ሐኪም አለ እያለች ነው ያለው። Don't deny the reality። ውሸት እንደሆነ ከተሰማ እንግዲያውስ ከዚህ ከጨለማ አምልጥ አምልጥ brother።
ይቅርታ ወንድም፣ ይቅርታ አቋረጥ።
አምልጥ። እሺ፣ ችግር የለም ወጣ እሱ ራሱ። እሺ፣ እንዴት ነህ?
በመጀመሪያ ደረጃ መዝገበ ጸሎት እኮ ለሃይማኖት ክርክር አይሆንም። I think እየተከራከራችሁ ነው ያላችሁት ይመስለኛል። በማን ነው የገባው?
ማስረጃ ማስረጃ ስጠኝ፣ ማስረጃ ስጠኝ፣ ማስረጃ ስጠኝ።
እኮ በመጽሐፍ ቅዱስ ነው አይደለ እየተወያያችሁ ያላችሁት?
ማስረጃ ስጠኝ።
አሁን የያዝከው መጽሐፍ ልንገርህ፣ የያዝከው መጽሐፍ የኛ ስለመሆኑ አንተ ምንድን ነው ማረጋገጫ?
ለክርክር እንደማይሆን መጀመሪያ ማስረጃ ስጠኝ brother። ለክርክር እንደማይሆን ማስረጃ ስጠኝ።
ምክንያቱም እኛን ሊያነጋግረን የሚችለው ጉዳይ ምንድነው? እነዚህ ዶግማና ቀኖናዎቻችን ናቸው። ይኸውልህ በኦርቶዶክስ ሕገ ስርዓት ውስጥ ያለ ዶግማና ቀኖና አለን።
ማስረጃ ስጠኝ። ቅድም ላልከው ንግግር ማስረጃ ስጠኝ።
አመጣልሃለሁ።
መከራከሪያ አይሆንም ያልክበትን ማስረጃ ስጠኝ።
እኮ አሁን እያወራን ያለነው ስለ መጽሐፍ ቅዱስ ብቻ ነው። ማውራት ያለብህ ባመጣው አጀንዳ ነው። ገብቶሃል?
ማስረጃ፣ እነኚህ መጽሐፍቶች ለክርክር አይሆኑም የሚል ማስረጃ ስጠኝ brother። እየጠበቅኩ ነው ያለው። ማስረጃ ስጠኝ።
ቆይ አይደለም፣ አንዴ አንተ ብቻ አውሬ አትሁን።
አይደለም፣ እኔ ማስረጃ የጠየቅኩህ ላልከው ንግግር ማስረጃ ስጠኝ ነው ያልኩህ ወንድም አለ።
እኮ ማስረጃ ልሰጥህ የምችለው ወንድሜ በያዝከው አጀንዳ ነው። መጀመሪያም ሳይተነሳበት አጀንዳ ሊኖር ይችላል።
አይዞ brother። ስለዚህ ለዚህ ለቀደም ንግግር ምንም ማስረጃ የለህም ማለት ነው።
አንተ ስለያዝከው፣ ቆይ እሺ፣ እኔም ልጠይቅህ እንደዛ ካልክ አንተ ስለያዝከው መጽሐፍ የኦርቶዶክስ መሆኑ ምንድን ነው ማስረጃ?
አልፋሃለሁ brother፣ አልፋሃለሁ።
አንተ ምንድን ነው ማስረጃ? የያዝከው መጽሐፍ የኦርቶዶክስ ስለመሆኑ ምንድን ነው ማስረጃ?
አንተ ራስህ ማስረጃ፣ አንተ ራስህ።
በምን?
አንተ
እኔ ኦርቶዶክስ መጽሐፍ አይደለም የያዝከው።
ቆይ አንተ ማስረጃዬ ነህ። ይኸው ችግር የለም። እሺ ይሄ የቤተ ክርስቲያኒቷ ማለት ቤተ ክርስቲያኒቷ ውስጥ ለጸሎት የሚጠቀሙበት መጽሐፍ ነው ወይስ አይደለም? መዝገበ ጸሎት
አይደለም፣ አይደለም።
በደንብ ስሙ ኦርቶዶክሳውያን፣ በደንብ ስሙ። እሺ ይሄ መጽሐፍ ቤተክርስቲያኒቱ ውስጥ ለጸሎት አትጠቀመው?
አትጠቀሙ። ምንድነው ማስረጃ? መጠቀሟ ምንድነው ማስረጃ?
Hold on, hold on, hold on, hold on, hold on, hold on። እንደግመዋለን። አሁን ለሰሚው አየህ፣ በደንብ ደመቅ አድርገህ ታወራዋለህ። Guys በደንብ
ማስረጃ አምጣልኝ። የኦርቶዶክስ ለመሆኑ ያስከው መጽሐፍ ቅዱስ ማስረጃ አምጣ።
ችግር የለም፣ ችግር የለም። ያው በደንብ ስሙ። በቃ አሁን ችግር የለም። ይሄንን መጽሐፍ ኦርቶዶክሳውያን መዝገበ ጸሎት በደንብ ስሙ። ኦርቶዶክሳውያንም እዚህ ያላችሁ ኦርቶዶክሳውያን በደንብ ስሙ።
ስሙ በደንብ።
መዝገበ ጸሎትን ለጸሎት ቤተክርስቲያኒቱ ውስጥ ያሉ ምዕመናኖች ይጠቀሙበታል ወይስ አይጠቀሙበትም? ንገረን፣ ንገረን brother።
ድገሙ አንዴ።
ይሄንን የጸሎት መጽሐፍ ኦርቶዶክሳውያን ይጠቀሙበታል ወይስ አይጠቀሙበትም? ድገመው አንዴ መልስህን። አረ በጉጉት እየጠበቅን ነው brother። Come on።
ጀርባውን ክፈተው።
Come on።
ክፈተው የመጨረሻውን ገጽ።
መዝገበ
እኛ እርግጠኛ የምንሆነው የቤተ ክርስቲያን ማህተብ ይኖርበታል። ወንድሜ ግለጸው።
አንዴ brother፣ አይዞ brother፣ አይዞ። መዝገበ ጸሎት ቤተክርስቲያን የማትጠቀምበት መጽሐፍ ነው በል እስኪ አንዴ። ይኸው record እየተደረግክ ነው። ቀጥል።
አልልህም፣ ግን ቤተክርስቲያን የምትጠቀምበት የራሷ መዝገበ ጸሎት አላት፣ ማህተቧ ያረፈበት።
አይዞ brother፣ አይዞ። አሁን አንተ ደግሞ mic ን ካሜራን ክፈት። ማህተም ያለበትን መዝገበ ጸሎትን አሳየን በላውን ክፈትና ቀጥል።
ስራ ቦታ ነው ያለሁት፣ አይመችም። አምጥቼ አሳይሃለሁ።
አይዞ brother፣ አይዞ አይዞ እንደማለት።
አየህ አንተ ቆይ ይኸውልህ አንድ ጥያቄ ልጠይቅህ።
አይዞ brother፣
አንተ ስማኝ፣ አንተ only ጠያቂ አቱና
ማስረጃ ከሌለ በቃ አልፈሃል።
አንተ ማስረጃ የለም። ይሄ ኦርቶዶክስ የምትጠቀመው መጽሐፍ ስለመሆኑ አልኩ እኮ ማተቧን አሳየ፣ ቤተክርስቲያን ማተቧን።
መጽሐፍ ማህተም ከሌለበት የቤተክርስቲያን መጽሐፍ አይደለም
አይደለም። አንተ አሳትመው እንዳልሆነ እኛ ምን ማረጋገጫ አለን?
እርግጠኛ ነህ?
አዎ። አንተ ለማጭበርበሪያ አሳትመኸው እንዳልሆነ እኛ ምን ማረጋገጫ አለን?
አንተም እጅ ላይ ያለውን አንድ መጽሐፍ ንገረኝ። አንድ መጽሐፍ እጅ ላይ ያለ የምትለውን አንድ መጽሐፍ፣ የኦርቶዶክስ መጽሐፍ።
የኦርቶዶክስ መጽሐፍ ቅዱስ
የማትክደውን
አለ።
የለም፣ የላትም።
አለ።
ማስረጃ እስቲ የኦርቶዶክስ መሆኑ ማስረጃ።
አንተ የለም ያልከው ማስረጃ አምጣ።
እኔ አላቀርብም። አንተ ለራስ ጠይቅ፣ አንተ ነው የምታቀርበው brother። እኔ
አንተ እኔም ስጠይቅ አንተ ማቅረብ አለብህ። ይሄኛው የቤተ ክርስቲያን ይኸውልህ ያስከው ነገርኩህ፣ ያስከው የጸሎት መጽሐፍ የኦርቶዶክስ ስለመሆኑ ማረጋገጫ አምጣልኝ አልኩህ። ታመጣልኝ አልቻልክም።
አይዞህ brother፣ የኦርቶዶክስ መጽሐፍቶች ሁሉ ማህተም አለባቸው የሚል ማስረጃ የለም brother። ቤተክርስቲያን ውስጥ ይኸውልህ አንተ ራስን ለመሸወድ ካልፈለግክ በስተቀር ቤተክርስቲያን ውስጥ የሚታተምባቸው ቤቶች ይታወቃሉ። እሱ ብቻ አይደለም፣ መጽሐፍቶቹ አዳዲስ መጽሐፍቶች አይደሉም። Already ለዘመናት በቤተክርስቲያን ውስጥ የበሰበሱ መጽሐፍቶች ናቸው። አየህ፣ እድሜ ያስቆጠሩ መጽሐፍቶች ናቸው። እነኚህ መጽሐፍቶች የሉም ወይ? አሉ brother፣ አሉ። ለምሳሌ ታምረ ማርያምን ትቀበላለህ? ታምረ ማርያም የቤተክርስቲያን መጽሐፍ ነው።
በደንብ እቀበላለሁ።
እርግጠኛ ነህ?
አዎ።
Okay፣ እርግጠኛ ነህ። እሺ፣ በስዕል ፊት ትሰግዳለህ?
በስዕል ፊት የክብር ስግደት እሰግዳለሁ። የአምልኮ ሳይሆን የክብር ስግደት እሰግዳለሁ።
የክብር ስግደት ለስላሴ ስዕል ትሰግዳለህ?
እሰግዳለሁ። የክብር ስግደት።
ለስላሴ ስዕል የክብር ስግደት ነው የምትሰግደው ለስላሴ? Come on ና ተንፍስ እንጂ brother።
ምን አልከኝ?
ለስላሴ ስዕል የክብር ስግደት ነው ወይ የምትሰግደው? ና እንጂ brother፣ እየጠበቅኩ ነው brother። በለው እንጂ አይነቀ brother፣ ተንፍሰው ተንፍሰው brother። አይዞ እንደማለት አይዞ brother፣ አይዞ ማለት ይህን ዘመን አትሻገርም ስል ማለት እንዲህ አይነት ኮተት ይዛ ቤተክርስቲያን አትሻገር ወይ ትክዳታለህ እንዳሁኑ ማለት ነው። እኛ የቤተ እንዲህ የሚል መጽሐፍ የለንም እያልክ ትክዳለህ እንጂ እንደ ድሮ ህዝቡን እያሳለምክ ለህዝቡ እየሰጠ የምትኖርበት ዘመን አክትሟል ወንድም አለ። Mute አድርገው።
ዳኒ ሰላም ነው? እንዴት ዋልክ?
Mute, mute, mute አድርግ፣ mute አድርግ።
በጣም ደስ ይላል።
Please mute አድርግ።
እኔም ሰው ዳኒ
ወኔ mute አድርግ please።
እሺ።
Yeah, thank you። በቃ አሁን ያላችሁ እድል ይሄ ነው። ምንድን ነው? ትክዳታለህ brother ማለት በቃ ያላችሁ እድል ይሄ ነው፣ መካድ ነው። መሬት ላይ ያለችውን ቤተክርስቲያን ትክዳታለህ። There is no option። Option ያለህ ምንድን ነው? አረ እኛ በፍጹም ነው የምትለው። ክብር ለጌታ ይሁን። እኛም የምንለው እሱን ነው። ካዳት፣ እነኝን መጽሐፍቶች ካድ። አየህ፣ ካድ፣ መካድ አለብህ ነው እያልን ያለ ነው። ታዲያ ወንጌል ይሄ አይደል ስራው? ወንጌል ማለት ይሄ ነው ስራው፣ ያስክድሃል። አየህ፣ ለዘመናት በባዶ ሆድ ስትሳለም የነበርከዋን መጽሐፍ ያስክድሃል። አየህ፣ ያስክዳል። ወንጌል ይሄ ነው ስራው፣ ይሄ ነው ስራው። ይሄንን ነው ደግሞ እያየን ያለን። ትክዳታለህ። በአውደ ምሕረት ላይ የሰበከውን ያንን ወንጌል ቲክቶክ ላይ መጥተህ ትክዳለህ። ወንጌል እንዲህ ነው የሚያደርገው፣ ትክዳለህ። በቃ የኛም ዓላማ ይሄ ነው፣ እነኝን መጽሐፍቶች እንድትክዳቸው። አረ በጭራሽ እያልክ ህዝቡን ወደ ማን መጽሐፍ ቅዱስ ብቻ እንድታደርገው። የኛም ተልኳችን ይሄ ነው። ምን ወንጌላውያን አማኞች እንድትሆን። እንዴት ወንጌላዊ አማኞች እንዴት ነው የሚለዩት? መጽሐፍ ቅዱስ ብቻ ብለው ነው የሚያምኑት። Welcome brother። ወደ ሉተር ትምህርት እንኳን ደህና መጣ brother፣ እንኳን ደህና መጣ brother። ሉተር ስትሳለቅበት የነበረው ወደ እሱ እንኳን መጣ brother፣ እና ወደ እሱ እውነት ያለው እዛ ጋር ስለሆነ ማለት ነው። እና እሱን ነው የምንለው፣ እሱን ነው የምንለው። ጸጋ ይብዛላችሁ።